ይመራሃል። ግን እኔ ማለት ነው ምን አይነት ደቃቃ መሆናቸው ብቻም ሳይሆን ምን አይነት ሳር ጋጥ ቢሉት ሳር ሊግጥ የተዘጋጀ ተከታይ እንዳላቸው ነው የምረዳው። ሰርጓጅ መርከብ ሲል አሁን እኔ ሰርጓጅ መርከብ በ nuclear energy ነው የሚንቀሳቀሰው መርከቡ ሰርጓጅ።
እሱን ልል ነበር እንደው።
ከዛ ጀለቢያ ለብሰው እንደዚህ አድርገው ካቦርታ አውልቀው ምናምን አመለጡ። መጀመሪያ ሞርታር ስንተኩስ በ70 ሜትር ርቀት ከጠቅላይ ሚኒስትሩ አረፋል። ወዲያውኑ እርምት ወስደን ደግመን ስንተኩስ በ35 ይህን ሁሉ ሲሉህ ማለት ነው።
አዳነችን ለመተቸት እኔ አሁን ቁጭ ብዬ ፊት ለፊታቸው አወራለሁኝ፣ አፋችሁን ዝጉ ብዬ ማለት ነው። ሴትዮዋ አንድ መልካም ነገር ነው ብላ በግሏ ተነስታ ይዛ መጣች። ወይዘሮ አዳነችን በፈለጋችሁ አተቿት፣ መልካም ብላ በሰራችሁ ነገር ላይ ግን እንቅፋት አትሁኑባት። Like ጽዱ ጎዳና ኑሮ በጤና አለችና አዲስ አበባ ከተማ ማጽዳት ጀመረች። ከራሷ የባንክ account ቀንሳ ኑ ደግፉኝ አብረን እንሂድ አለች። This is an initiative።
አልገባኝም።
እንዴት አድርጌ ላስገባብህ? ሁሌ አይገባህም። ሁሌ አልገባኝም የምትለው እንዴት ልጫንልህ?
ምን ማለት ነው? ሳይገባኝ ያልገባኝን ነገር አስረዳኝ።
ምኑ ነው የሚያስረዳ?
ለምንድን ነው የምትቆጣው?
ረጅም ሰዓት አስረዳው እኮ።
እና
አንተ እኮ ነው እየተቆጣ አልገባም ትላለህ እኮ እየተቆጣ እንዴት አድርጌ ላስገባ? አልተማርክም እንዴ?
አሃ ጭራሽ
ስናገር ስማ።
በባዶ እግር መሄድ ጥቅም አለ። እኔ ቤት ውስጥ ምንም ነገር የማደርገው ነገር የለም። ታያ አላደርግም። ሳይንሳዊ ጥቅም ስላለው ስለማውቅ ነው። ባዶ እግር የምንሄድበት ምክንያት ላስቲክ ጫማ አድርገን እንዲሸት አንፈልግም። ግብአታሞች መባል አንፈልግም። ቦታሞች መባል አንፈልግም።
ና
መጀመሪያ ልጁን ልቀቁት። ቁጭ ብለን እናወራለን። አይደለም ውጣ፣ ክፈት።
አንተ ታወራለህ እንደ ደግሞ ታወራለህ እንዴ?
እንዴ ልጁን ልቀቀው። አንተ
ታወራለህ እንዴ? ብራችንን ይዘህ መተህ ይኸውልህ እገልሃለሁ፣ እገልሃለሁ።
እንዴ ምን ማለት ነው?
ማዘር ማዘር ተረጋጉ።
አትነግረኝም እንዴ?
ይኸውልህ እናት ስላለኝ አክብር።
እኔ ያለሁኝ አይደል?
እናቴ ሆናሉ።
ግባና በስነ ስርዓት እናውራ።
በቃ እናውራ፣ ያስማመናል። ብራችንን 20,000 ብራችንን ብቻ ነው የምንፈልገው።
ልጁን አስወርደው ከመኪና ላይ። አይደለም በቃ ልጁን አሁን አስወርደው ብያለሁ። ብሩን የምትፈልገው በስነ ስርዓት አናግረኝ።
ሰሞኑን በሰራሁት ቪዲዮ ብዙ ስድቦችና ብዙ ዛቻዎች እየመጡልኝ ነው እና እኔ ይቅርታ መጠየቅ ፈልጋለሁ። ምናልባት አውቄ ይሁን ሳላውቅ የአማራ ሕዝብ ብዬ የተናገርኩት ነገር ካለ የአማራ ሕዝብ በጣም በጣም ይቅርታ አድርጉልኝ። እውነቴን ነው የምላችሁ፣ ከልቤ ነው። ይቅርታ አድርጉልኝ። በጣም በጣም ምናልባት እኔ አልተናገርኩም፣ ግን ተናግሬ ከሆነ ስህተት ነው። ይቅርታ እንድታደርጉልኝ ፈልጋለሁ። ከዛ ባለፈ ግን ፋኖ ባናቱ ይተከል፣ ተገልብጦ ተዘግዝቆም 4 ኪሎ አይገባም።
ሰሞኑ ስለ ፋኖ ጀግንነትና የኃይል ሚዛን ወሳኝነት የሚናገሩ ወገኖች እጅግ በዝተዋል። አንዳንዶቹ እከሌ ይህንን ይላል ብላችሁ የማትጠብቁት ሁላ ነው ስለ ፋኖ ጀብድ በአድናቆት እያወራ ያለው። አሉላ ሰለሞን የብልጽግና መንግስት ፋኖ ከብዶታል፣ ፋኖን ማሸነፍ አይችልም እያለን ነው።
አማራ ክልል ነገር ከብዶታል። ይህ ምንም ጥያቄ የለውም። ምንም የማይደበቅ ነገር ራሱ ብልጽግና በሚያደርገው በምርምር በምን
ፕሮፌሰር ህዝቅኤል ጋቢሳ መከላከያው የፋኖን ኃይል መቋቋም አልቻለም በሚል ነው እየተናገረ ያለው።
ያለህ ቁመና የተሻለ ሲሆን ነው። አሁን በአማራ ክልል ላይ በድሮን ተዋግተህ
ስታሊንም ቢሆን
ነገ ፀሐይ ትወጣለች አይደል? እርግጠኛ ሆናችሁ መናገር የምትችሉት ነገ ፀሐይ ትወጣለች። የነገ ፀሐይ መውጣትን እርግጠኛ እንደምትሆኑት ሁሉ የአማራ ትግል እንደሚያሸንፍም እርግጠኛ ሆኑ። እናሸንፋለን። የምናሸንፈው እንዲሁ አሸናፊዎች ነን የሚል የግብዝነት እርሾ በውስጣችን ስላለ አይደለም። ሀቅ ከኛ ጋር ስላለ ነው። እውነት ከኛ ጋር ስላለ ነው። እውነትን የያዘ፣ ስለ ፍትህ የጮኸ፣ ስለ እኩልነት የሚጮህ፣ ስለ ዲሞክራሲ የሚጮህ ጊዜው ይረዝማል እንጂ ማሸነፉ አይቀርም። ይህን እርግጠኛው ነው።
ለእኔ ስንት ሞት ነው እኔ ጋር የገጠመ? እኔ ስንት ሞት ነው ያለፍኩት? ስንት how many times This come to me and we have take punch each other together.
ሰላም ሰላም ሰላም፣ ውድ የአዳም ቲዩብ ቤተሰቦች፣ ውድ ኢትዮጵያውያኖች እንዴት ናችሁ? እንዴት ሰነበታችሁ? እንደምን አላችሁ? እኔ ያለው እግዚአብሔር ይመስገን፣ ክብሩ ይስፋ ለፈጣሪ። እንግዲህ ዛሬም እንደተለመደው ቁም ነገር ያላቸውን በርከት ያሉ ቪዲዮዎች ይዤላችሁ መጥቻለሁ። እነኛም ቪዲዮዎች እያየን የራሳችን ሀሳብ አስተያየት እንሰጣለን። እኔ የተሰማኝን ከዚህ በቀጥታ ለእናንተ እናገራለሁ። እናንተ የተሰማችሁን እንደተለመደው በ comment section ላይ ልታካፍሉ ትችላላችሁ። እንግዲህ በጣም የሚገርሙ ቪዲዮዎች ናቸው። እስኪ እነኛን ቪዲዮዎች እያየን የራሳችን ሀሳብ እንሰጣለን ማለት ነው። ወደ ቪዲዮ እንሂድ።
ይመራሃል። ግን እኔ ማለት ነው ምን አይነት ደቃቃ መሆናቸው ብቻም ሳይሆን ምን አይነት ሳር ጋጥ ቢሉት ሳር ሊግጥ የተዘጋጀ ተከታይ እንዳላቸው ነው የምረዳው። ሰርጓጅ መርከብ ሲል አሁን እኔ ሰርጓጅ መርከብ በ nuclear energy ነው የሚንቀሳቀሰው መርከቡ ሰርጓጅ።
እሱን ልል ነበር እንደውም።
ከዛ ጀለቢያ ለብሰው እንደዚህ አድርገው ካቦርታ አውልቀው ምናምን አመለጡ። መጀመሪያ ሞርታር ስንተኩስ በ70 ሜትር ርቀት ከጠቅላይ ሚኒስትሩ አረፋል። ወዲያውኑ እርምት ወስደን ደግመን ስንተኩስ በ35 ይህን ሁሉ ሲሉህ ማለት ነው። አንድ በእኛ አካባቢ ማለት ነው በሀገር ደረጃ ነው። ቅማል አገኛታሉ እየተጓዘች፣ ቅማል የት ትሄጃለሽ ሲላት መተማ አለች። ትደርሻለሽ አሏት። አሁን ልብማ ልቡ ማለት እንግዲህ ተራ ቱሪናፋ የሚባል እኔ በቃ መረረኝ።
ልብማ
እንዲህ አይነት ደከመኝ ጎበዝ አለው፣ ፕሮፓጋንዳም አለው፣ ውሸትም ይዋሻል። እነ ገብሬ እኮ ዋሽተዋል እንዳለ ምናምን። ግን ይሄ ተራ የመንደር ከጠላ ቤት ከጫት ቤት ምናምን ከፑል ቤት ተሰብስቦ
አቤት ጉድ! እውነት ይሄ ሰውዬ ምንድን ነው ግን የሚለው? ትንሽ መስመር የሳተ ነገር ያለ ይመስለኛል። የደከመህ እውነት ለመናገር ድካምህ እንግዲህ ምን ላይ እንደሆነ አንተ ታውቃለህ፣ አንተ በውስጥ ታውቃለህ። እና እስኪ ለሱ ምላሽ ይሆናል ብዬ ያሰብኩትን ደግሞ አንድ ቪዲዮ ላሰማችሁ።
ሰሞኑ ስለ ፋኖ ጀግንነትና የኃይል ሚዛን ወሳኝነት የሚናገሩ ወገኖች እጅግ በዝተዋል። አንዳንዶቹ እከሌ ይህንን ይላል ብላችሁ የማትጠብቁት ሁላ ነው ስለ ፋኖ ጀብድ በአድናቆት እያወራ ያለው። አሉላ ሰለሞን የብልጽግና መንግስት ፋኖ ከብዶታል፣ ፋኖን ማሸነፍ አይችልም እያለን ነው።
አማራ ክልል ነገር ከብዶታል። ይህ ምንም ጥያቄ የለውም። ምንም የማይደበቅ ነገር ራሱ ብልጽግና በሚያደርገው በምርምር በምና
ፕሮፌሰር ህዝቅኤል ጋቢሳ መከላከያው የፋኖን ኃይል መቋቋም አልቻለም በሚል ነው እየተናገረ ያለው።
ያለህ ቁመና የተሻለ ሲሆን ነው። አሁን በአማራ ክልል ላይ በድሮን ተዋግተህ
ስታሊንም ቢሆን በሰሜኑ ጦርነት ምክንያት ፋኖ እንደ ጉድ ታጥቋል፣ በአንዳንድ የክልሉ አካባቢዎች ከመከላከያ የተሻለ የጦር መሳሪያ ጭምር ታጥቋል በማለት ተናግሯል። ፕሮፌሰር ህዝቅኤል ጋቢሳማ በፋኖ ፍቅር የወደቀ ነው የሚመስለው።
የአማራ ልዩ ኃይል የነበሩትን መሬት ውስጥ የሚደበቁ ከገበሬው መካከል የሚቀመጡ
ከህወሀት መስራቾች መካከል አንዱ የሆኑት አቶ ግደይ ዘርአጽዮን ፋኖ የሀገሪቱ የኃይል ሚዛን የሚወስን ትልቁ ኃይል ነው ብለዋል።
ትልልቅ ኃይሎች አሉ እንደነ ፋኖ። ያው ትልቁ ኃይል አሁን በአሁኑ ባሉበት ወቅት እሱ ነው እንግዲህ ፖለቲካውን አቅጣጫ የሚያመ
የመንግስታቱ ድርጅት የፋኖን ጨዋነት የመንግስትን ዋልጌነት መስክሯል። ተከብራችሁ ያስከበራችሁን ፋኖዎች ሆይ ምስጋናችን ይድረሳችሁ። እናመሰግናለን።
እንግዲህ ሁሉም እየተናገሩ ያሉት ንግግር ለዚህ ሰውዬ መልስ ይሆናል ብዬ ስላሰብኩኝ እኔ የራሴን ያን ያህል የምጨምርበት ነገር አይኖርም። ግን በጣም የሚገራርም ነገር ነው የምናየው እና እጅግ በጣም የሚገራርም ነገር ነው። እስኪ ይሄን የሚቀጥለውን ደግሞ ላስደምጣችሁ እስኪ።
አዳነችን ለመተቸት እኔ አሁን ቁጭ ብዬ ፊት ለፊታችሁ አወራለሁኝ፣ አፋችሁን ዝጉ ብዬ ማለት ነው። ሴትዮዋ አንድ መልካም ነገር ነው ብላ በግሏ ተነስታ ይዛ መጣች። ወይዘሮ አዳነችን በፈለጋችሁ አተቿት። መልካም ብላ በሰራችሁ ነገር ላይ ግን እንቅፋት አትሁኑባት። Like ጽዱ ጎዳና ኑሮ በጤና አለችና አዲስ አበባ ከተማ ማጽዳት ጀመረች። ከራሷ የባንክ account ቀንሳ ኑ ደግፉኝ አብረን እንሂድ አለች። This is an initiative። ይሄ አሁን በጎ መልካም ተግባር ነው። በጎ መልካም initiative ነው። አዳነች ምንም ደሞዟ ስንት የሚሆን ገበያዋ ምንም ይሁን ያላትን 10,000 ብር ያወጣችሁ ግን ለእኔ ለእናንተ ለሚጠቅም ነገር ነው። ይኸውና እኔ ያወጣው initiative እርዱኝ፣ ደግፉኝ፣ አብረን እናዋጣና ጽዱ ጎዳና ኑሮ በጤና እንስራለችህ።
ቧልትን አቁምና ያለህን አዋጣ። ያለውን የሰጠን ንፉግ አይባሉ። በዚህ ላይ አንድ ነገር ጥለህ ወደፊት መሄዱ ነው የሚያዋጣው። ልክ መልካም ነገር ሲጀምር እንደ እንትን ቧልትና ይሄ ምናምን ቆሻሻ ሀሳብ ይዘህ መጥተህ እንቅፋት ትሆናለህ። ወይ አትሰራ ወይ አታሰራ። ይኸውልህ መልካም ነገር ሲሰራ ከቻልክ ተሳተፍ፣ ከቻልክ ደግፍ ደግፍ፣ ተሳተፍ። ግን ምንም ነገር ማድረግ ቢያቅትህ፣ አስተዋጽኦ ማበርከት ቢያቅትህ እንቅፋት አትሁን። በቧልት በወሬ እንቅፋት አትፍጠር። መጥፎ አመለካከት አታስርጽ። አሉታዊ አመለካከት እንዲሰርጽና ይሄ ተነሳሽነቱ እንዲከሽፍ አትተባበር። ለእድገት ካልተባበርክ ለውድቀት አትረባረብ። እንዴት ነው እንዴት ይታደጋል እንደዚህ? ለእድገት እንቅፋት ሆነ ለውድቀት ተባባሪ ሆነ ለውጥ እንዴት ነው የምትሻው? ሰው ያለውን ሰጥቶ ኑ አግዙኝ ለውጥ እንስራ ቢል ሌላው ቢቀር ወሬ ቢቀር ቧልቱ ይቅርና ቢያንስ አፍህን ዝጋ። ይኸውልህ መልካም ነገር ሲሰራ ምንም ነገር ቢያቅትህ፣ ምንም ነገር ማድረግ ቢሳንህ፣ አስተዋጽኦ ባይኖርህ፣ ተሳትፎ ባታረግ አፍህን በመዝጋት ተባበረን ነው። ዝም በማለት ቧልት ባለማሰራጨት።
ይህ ሰውዬ እኔ በእርግጠኝነት አዳነች አቤቤ ራሷ ይሄ ሰውዬ እንደሚናገረው አትናገርም ብዬ ነው የማስበው። ብትጠየቅ፣ ስለ ራሷ ብትጠየቅ አሁን እሱ ያለውን ያህል እርግጠኝነት አዳነች ራሷ አትልም። እና እኔ አንዳንድ ጊዜ እንደዚህ ያሉ ሰዎች ዝም ካላሉ በስተቀር ኢትዮጵያ ውስጥ ሰላም የሚመጣ አይመስለኝም። ዝም ማለት ካለባቸው ሰዎች አንዱና ዋነኛው ይሄ ሰውዬ ነው። እውነት ለመናገር በጣም ሁሌ ባየሁት ቁጥር በጣም ነው የሚያሳዝነኝ። እስኪ የሚቀጥለው ልጋብዛችሁ።
ሰሞኑን በሰራሁት ቪዲዮ ብዙ ስድቦችና ብዙ ዛቻዎች እየመጡልኝ ነው እና እኔ ይቅርታ መጠየቅ ፈልጋለሁ። ምናልባት አውቄም ይሁን ሳላውቅ የአማራ ሕዝብ ብዬ የተናገርኩት ነገር ካለ የአማራ ሕዝብ በጣም በጣም ይቅርታ አድርጉልኝ። እውነቴን ነው የምላችሁ፣ ከልቤ ነው። ይቅርታ አድርጉልኝ። በጣም በጣም ምናልባት እኔ አልተናገርኩም፣ ግን ተናግሬ ከሆነ ስህተት ነው። ይቅርታ እንድታደርጉልኝ ፈልጋለሁ። ከዛ ባለፈ ግን ፋኖ ባናቱ ይተከል፣ ተገልብጦ ተዘግዝቆም 4 ኪሎ አይገባም። ሰፊውን የአማራ ህዝብ ግን መተቸትም መናገርም አልችልም። አቂሙም እውቀቱም የለኝም። ፋኖ ለመተቸት ግን አቂሙም እውቀቱም አለኝ። ፋኖ ባናቱ ይተከል፣ ተገልብጦም ተዘግዝቆም 4 ኪሎ እንደማይገባ አረጋግጥላችኋለሁ። ሰላም።
4 ኪሎ ከገባስ ምን ታረጋለህ ነው ጥያቄው። 4 ኪሎ ከገባ ምን ታረጋለህ ወንድሜ አይባልም። እንደዚህ ባትል ይሻላል።
በባዶ እግር መሄድ ጥቅም አለ። እኔ ቤት ውስጥ ምንም ነገር የማደርገው ነገር የለም። ታያ አላደርግም። ሳይንሳዊ ጥቅም ስላለው ስለማውቅ ነው። ባዶ እግር የምንሄድበት ምክንያት ላስቲክ ጫማ አድርገን እንዲሸት አንፈልግም። ግብአታሞች መባል አንፈልግም። ቦታሞች መባል አንፈልግም። ከላስቲክ ጫማ የሚሸት ተሸክመ ከምትሄድ በባዶ እግር እየሄድክ ውሃ ብትታጠብ ማታ በሳሙና ታጥበን እንተኛለን። ገበሬው እንደዚያ ነው። የሰለጠነው ደግሞ ጫማ ያደርጋል፣ ቆዳ ጫማ ያደርጋል። የትኛው ብሔር ብሔረሰብ ነውስ በወርቅ ጫማ የሚሄደው? የትኛው ህዝብ ነው ጫማ የሚያደርገው? ማንንም ተሸመቅ። በአብዛኛው ጫማ የሚያደርግ ሙጀል የሚበላው ሰው ነው። ጫማ በጫማ የሚደበቅ ብዙ ጊዜ ሰዎችን አይተህ ከሆነ በሮጠው ጫማ ውስጥ ከገቡ ቆማጣ ናቸው። ቁንጫ ሙጀሌ የጨረሳቸው ጣታቸው እንዲና እንዲሆን እንደዚህ እንደዚህ ሆነ። ያ እንዳይታይባቸው ነው ጫማ የሚሸፍኑ ፕላስቲክ በምን ቆማጣ ስለሆነ ነው። አበበ ቢቂላ በባዶ እግሩ ጀግናው የሸዋ አማራ 42 ኪሎ ሜትር በባዶ እግሩ ነው የጨረሰው። ይሄ በዓለም ተጽፏል። አማራ ነው። እነ በላይ ቂልጡ እሱም የኛ ነው ትላለችው ልጁ by the way የልጅ ልጆቹ ሁሉ እዚህ አውሮፓ ነው እነ ቂልጡ። ስለዚህ ዝም ብለህ እየመጣ
እኔ በጣም የሚገርመኝ ነገር ምን እንደሆን ታውቃላችሁ?
ሰው ሁሉ የሚፈልገውን ደስኩሮ ደስኩሮ የሚወራውን የማይወራውን አውርቶ ከጨረሰ በኋላ ለምን ከብሔር ጋር እንደሚያገናኘው ነው። አሁን ይህ ሰውዬ እውነት ጤነኛ ነው? ጤነኛ የሆነ ሰው እንደዚህ ያለ ነገር ይናገራል ብሎ ለማመን ይከብዳል፣ በመጀመሪያ ደረጃ ማለት ነው። እኔ አሁን እዚህ ጋር እሱ በሱ ቤት አሁን እየተናገረ ያለው የሆነ part ን የተናገረ መስሎታል እንጂ የዓለም ሕዝብን ነው የተናገረው። እውነት ለመናገር ጫማ የሚያደርግን ወይም ደግሞ እግሩን በእንደዚህ ያለ ነገር የሚሸፍን ሰው ጠቅላላ ቆማጣ ነው እያለን ነው። እና አንዳንድ ጊዜ ሰዎች ሲናገሩ ለምን እንደሚናገሩ፣ ያ ንግግር ሰው ጋር ሲደርስ ምን ትርጉም ሊሰጠው እንደሚችል የሚረዱት አይመስለኝም። ይህም ሁሉ ተናግሮ ከጨረሰ በኋላ ግን ከአበበ ቢቂላ ጋር አገናኝቶት አበበ ቢቂላ አማራ ነው አለ። ምን አስፈለገ አሁን አበበ ቢቂላን እዚህ ጋር እንደ ምሳሌ አድርጎ ብሔሩ መናገር? አበበ ቢቂላን ብሔር ተናግሮ አሁን እኔ እኮ ግራ ነው የሚገባው። እውነት ለመናገር አንዳንድ ሰዎች የሚያደርጉት ነገር የምር በጣም ነው የሚያሳፍረውና ያሳዝናል። እውነት ለመናገር።
አድርጋችሁ ቪዲዮ የሰራችሁ ከ5,000 ተከታይ በላይ ያላችሁ ቲክቶከሮችና ዩቲዩበሮች በእናንተ ላይ ክስ መመስረቴን ለመናገር ነው። አድርጋችሁ ቪዲዮ የሰራችሁ ከ5,000 ተከታይ በላይ ያላችሁ ቲክቶከሮችና ዩቲዩበሮች በእናንተ ላይ ክስ መመስረቴን ለመናገር ነው።
ከሳለው ገባናታ፣ በቃ ገባን። ፖሊስ ክትትል እያደረገበት ነው ስንል እኛኑ መጥቶ ከሳለሁ። ማን ልብ ልብ የሰጠው ለዚህ ልጅ? Adviser አለህ ግን አማካሪ አለህ? I know cameraman እንዳለህ አውቃለሁ፣ ግን የምታማክረው ሰው አለ ቪዲዮ ከመስራት በፊት የሚመክርህ ወይስ እንዳንተ የሆነ የደነቆረ አስተሳሰብ ነው የሚያስበው? የህግ አሰራር እንዳንተ አስተሳሰብ መሰለ እንዴ? ከ5,000 በታች ከ5,000 በላይ እንዴት ነው ግን የሚያስበው ይሄ ልጅ? አምላኬ ድረስ። በቃ ቲክቶኬን አዘጉትና ከ5,000 በታች ሌላ account ልክፈት። ለማንኛውም ግን የህግ አካል እባካችሁ ክትትል የምታደርጉ ከሆነ ክትትል አድርጉ። እኛ እዚች ጋር ወጥተን የምንለፈልፈው እንደዚህ ቪዲዮ ለመስራት ለመመላለስ አይደለም። አንተም ብትሆን እኛን ልከስ ፖሊስ ጣቢያ ስገባ እጅህን
እንደ የክስ አመሰራረት ደግሞ በ follower ብዛት ሆነ እንዴ ጎበዝ። ይሄ ልጅ ምን ነው እንዲህ የሚያደርግና የሚለውን ነገር አጣ። እውነት ኧረ በስማም፣ ያጠፉትን ጥፋት ለመሸፈን እነዚህ በቲክቶክ የመጡ ሰዎች ደግሞ የሚመጡበት መንገድ በጣም የሚያስገርም ነው። እውነት እኔ በጣም ከዚህ ቀደም የሰራውን foul እና ያደረገውን ድርጊቶች አይቼ እኔም ቪዲዮ ሰርቼ ነበር እና በጣም የሚያሳዝን የሚያሳዝን ተግባርን የሚሰሩ ልጆች ናቸው። በእነሱ ላይ በሰፊው ብዙ መስራት እንችላለን፣ ብዙ ነገር እንሰራባቸዋለን። ግን መታረም ሲገባቸው ጭራሽ እነሱ ከሳሽ ሆነው ሊያስፈራሩ መጡ ማለት ነው። ከከሰሰም ደግሞ ቪዲዮ ሰርቶ መልቀቁ ምን አስፈለገ? ሰው ከእንደዚህ ያህል follower በላይ ያላችሁ ሰዎችን ክስ መመስረቴን ልነግራችሁ ነው የመጣሁት ብሎ ማለት ምን ማለት ነው? እንግዲህ ከ5,000 follower በታች ያላቸው የሰሩት ሰዎች አይከሰሱም ማለት ነው። ስለዚህ ከ5,000 በላይ ሊኖር ይገባል ለመከሰስ። በጣም ያሳዝናል። በጣም እውነት በጣም ነው የሚያሳዝነው።
ለእኔ ስንት ሞት ነው እኔ ጋር የገጠመ? እኔ ስንት ሞት ነው ያለፍኩት? ስንት how many times death come to me and we have take punch each other together.
እርስዎ ሰውዬ ግን አይታወቁም፣ ግን አይታወቁም። እርስዎ ሰውዬ ግን ምን ማለት ነው? እኔ በአማርኛ ስንቴ ሞት ወደ እኔ መጥቶ አብረን together ጊዜ አሳልፈናል ነው አይደል? በአማርኛስ ቢያወሩ እርሱ አሁን background ኡ የኔታ ነው። ባለፈው ብዮታለሁ። በተለያየ ሁኔታ እንግሊዝኛ መቀላቀል ራሱ አያምርቦትም እኮ። Death come to me together ምን ይላሉ? እንደው በገብርኤል እንደው ውይ።
ሲጀመር አማርኛውና እንግሊዝኛው የማይገናኝ ነው። አማርኛ የተናገረው ሌላ ነው፣ እንግሊዝኛ የተናገረው ሌላ ነው። እና ይህ በዚህ ልክ ነው አንዳንድ ሰዎች መድረክ አገኘን ብለው ሲናገሩ የሚናገሩትን ነገር የማያውቁት ማለት ነው። በጣም ብዙ ሰዎች አሁን የ social media እና የሞባይል access ኡ ሰፋ ስላለ በጣም የሚገርም የሚገርም ሰው ማየት ጀመርን ማለት ነው። እና በጣም ነው የሚያሳዝነው እውነት። ስራዬ ብላችሁ እንደዚህ ያለን ሰው የምትከታተሉ ወይም እንዲህ ያለን ችግር ያለበትን ሰው የምትከታተሉ ከሆነ በጣም ብዙ ነገር ነው የምታዩት እና በጣም ያሳዝናል። እስኪ ይሄንን ደግሞ ልጋብዛችሁ።
አልገባኝም።
እንዴት አድርጌ ላስገባብህ? ሁሌ አይገባህም። ሁሌ አልገባኝም የምትለው እንዴት ልጫንልህ?
ምን ማለት ነው? ሳይገባኝ ያልገባኝን ነገር አስረዳኝ።
ምኑ ነው የሚያስረዳ?
ለምንድን ነው የምትቆጣው?
ረጅም ሰዓት አስረዳው እኮ።
እና
አንተ እኮ ነው እየተቆጣ አልገባም ትላለህ እኮ እየተቆጣ እንዴት አድርጌ ላስገባ? አልተማርክም እንዴ?
አሃ፣ ጭራሽ።
ስናገር ስማ፣ ይኸው እንዲገባክ ለማወቅ፣ ለመስማት፣ ለመቀበል መጀመሪያ ዝግጁ አይደለም። ለዚህ ነው የማይገባክ። ስትጠራን ተዘጋጅተኝ ጥራ። አይታል ተዘጋጅተኝ ጥራ። ሰዓቴን ብዙ ነገር አቃጥዬ ነው የመጣው። ስለዚህ ተዘጋጅተኝ ጥራ እያልኩህ ያለው ወሎም ኦሮሞ ነው እያልኩህ ያለው። እዚህ አዲስ አበባ ነው የምኖረው፣ የአዲስ አበባ ልጅ ነው ምናምን፣ አዲስ አበባ ኦሮሞ ነው የኦሮሞ ነው እያልኩህ ያለው ከየትም አታመልጥ።
ወሎ የኦሮሞ ነው ብሎ ሲለው ይሄንን ሙሉ interview ን ሰምታችሁ ከሆነ በጣም የሚያስገርም interview ነው እና ይቺ part በጣም ነው የምታስገርመኝ። እኔ ወሎ የኦሮሞ ነው ሲለው አልገባኝም ብሎ ስለጠየቀው ለምንድን ነው በዚህ ልክ የሚቆጣው? ወይም ደግሞ ለምንድን ነው እንደዚህ ያለ አማርኛንስ የሚናገረው? ምንድን ነው እንዴ? ሀይ የሚልልን ሰው እንጣ። ጭራሽ ሀይ የሚልልን ሰው እኮ አጣን እኮ። ስንት አይነት ሰው ነው የምታዩት? እንቀጥል። ለማንኛውም እስኪ።
እንደዚህ ሙዝ ነው የምበላ፣ ከነ ልጣጭ ነው የምበላ፣ ከነ ልብስ።
እኔ የምለው ማለት ነው፣ አሁን ፈረንጆች እኛ የሰው ልጅ ከዝንጀሮ ነው የመጣው ያለን ዝም ብለን አይደለም፣ ይኸው ማስረጃ ቢሉን ምንድን ነው የምንላቸው? ኧረ ተው አንኮ ማን ነው ሰይዶ? ኧረ ተው ተው ተው፣ እኛንማ አታስወቅሰን። ማን ነው የዚህ ልጅ ጭንቅላት የወሰደበት? ለምን አትመልሱት? መልሳችሁለት ለምን እኛ ስፎ ያንልም እንዴ? አንዴ ኮባ ትደበድባል፣ አንዴ ጎማ ትደበድባል፣ አንዴ መሬቱን ትደበድባል፣ አንዴ መብራት ፖል ትደበድባል። ሲሻ ደግሞ ለስራ የመጡ ከገጠር የመጡ ወንድሞችን እያነሳ ታፈርጣለህ፣ ታሰጣለህ፣ ትሰብራለህ። ነውር አይደለም እንዴ? እንዴ ምን ይሄ ሀሌታው በየመሰልክ ሰውዬ ማለት ነው። ይሄ ልጅ ሀይ የሚለው ይጥፋ እንዴ? ኧረ ተው ወንድ ሰይዱ፣ ጭራሽ ከነልጣጩ ሙዝ በብላ እየመልክ ምንድን ነው አላማ? ምንድን ነው ፍላጎት?
አይገርማችሁም? እኔ የምሬን ነው የምነግራችሁ። በዚሁ ከቀጠልን አሁን የምናየውን ነገር እያየን እያየን ስንመጣ እንደዚህ ያሉ ወጣ ያሉ ነገሮች፣ እንዲህ ያፈነገጡ ነገሮች በጣም ሰፋ ብለው ነው አሁን እየመጡ ያሉ። በጣም በሴቶቹም ጋር በወንዶቹም ጋር በተለያየ አቅጣጫ በጣም በስፋት የወጡ ነገሮች እንመለከታለን። እና በዚሁ ከቀጠልን ምን እንደምንሆን የምር ከምር ያሳስበኛል። እኔ አሁን ይሄ ልጅ አሁን ይሄን ሙዝ ከነልጣጩ፣ ሙዙን ከነልጣጩ ሲበላ ቪዲዮ ቀርጾ መልቀቁ ምንድን ነው የሚያስተምረው? ምንድን ነው የሚጠቅመው ለሰው? ሰውየው እንዳለው ነው። ማን ነው ጭንቅላቱን የወሰደበት ብሏል። ይሄ ልጅ የሚያደርገው የሚሰራው ነገር እንግዲህ በጣም ብዙ ጊዜ አይታችሁታል። የምንም በቃ ምንም ለሰው ልጅ ጥቅም የማይሰጥ ነገር ነው። አንዳንዴ social media ስንጠቀም ለሰው ምንድን ነው የሚያስተላልፈው፣ ለሰው ምንድን ነው የሚሰጠው ጥቅም ብለን ብናስብ በጣም የተሻለ ነው፣ ብዙ ሰው ማለት ነው። እና እስኪ ይሄንን ልጋብዛችሁ።
ና ና።
ስማ፣ መጀመሪያ ልጁን ልቀቁት።
ግባ።
ስራ ቁጭ ብለን እናወራለን።
አምጡ፣ እሺ፣ ስጡን።
አይደለም ውጣ፣ ክፈት።
አንተ ታወራለህ እንደ ደግሞ ታወራለህ እንደ ታወራለህ እንደ ብራችንን ይዘህ መተህ ይኸውልህ እገልሃለሁ፣ እገልሃለሁ።
እንዴ ልጁን ልቀቀው አንተ።
ዋ ማዘር፣ ማዘር ተረጋጉ።
እንዴ ምን ማለት ነው? አትናገረኝም እንዴ?
ይኸውልዎት እናት ስላለኝ አክብር እናቴ ሆናሉ።
እኔ አለሁኝ አይደል? ግባና በስነ ስርዓት እናውራ።
በቃ እናውራ፣ ያስማመናል። ብራችንን 20,000 ብራችንን ብቻ ነው የምንፈልገው።
ልጁን አስወርደው ከመኪና ላይ።
በቃ።
አይደለም በቃ ልጁን አሁን አስወርደው ብያለሁ። ብሩን የምትፈልገው በስነ ስርዓት አናግረኝ።
አሁን ውሳኔ ላይ ከመግባቱ በፊት 20,000 ብር ወስዶብናል። ብራችንን
እኔ ነገርኩህ እኮ በቃ ልጁን አስወርደው አልኩህ። በቃ እኔ ልቀቀው።
ተው፣ ተው። ቆይ እናት እናት ናት እናክብረው። አሁን እሱ ላይ የሆነ ውሳኔ ከመምጣቱ በፊት ወይ ብራችንን በቃ እኔ ልገለው ሁሉ እችላለሁ፣ ልገለው ሁሉ እችላለሁ።
አንተ ውሳኔ ውሳኔ አትበል።
ልጅ ነው አይደል? 20,000 ብር ላበል። ኧረ ማዘር አክብሬዎት ነው፣ አክብሬዎት ነው።
ልጁን አስወርደው፣ አስወርደው ልጁን። ቆይ በእናትህ እኔ ምን ስማ፣ አላዛር መውረድ አለበት።
ቶሎ በል። አሁን ይኸውልሽ ንግግር ማዘር
አንተ ምንድን ነው የምትለው? ምን አላቅልህም፣ ውረድ ከዚህ መኪና።
ማዘር ይሰማሉ።
በቃ አላቅልህም እኔ።
በቃ
ይሄ ምን አንተ ሰው አታከብርም እንዴ?
በቃ እስካሁን ማዘር እናት ስለሆኑ ነው ያከበሩት። እንዲህ አይነት ነገር የለም።
እንዴ ይዘው ልትሄድ ነው እንዴ?
በቃ።
አላዛር ውረድ፣ ውረድ ብያለሁ። አላቅልህም።
ይሄ ቪዲዮ የምር በጣም የሚያበሳጭ ቪዲዮ ነው። እኔ በጣም ነው ያበሳጨኝ እውነት ለመናገር ማለት ነው። አሁን አሁን ኢትዮጵያ ውስጥ የሚሰሩ prank ኦች መስመራቸውን የሳቱ ነው የሚመስለኝ። አንዳንድ ጊዜ የምንሰራቸው ቪዲዮዎች ምንድን ነው የሚያስተምሩት? ለህዝቡ ምንድን ነው የሚጠቅሙት? የምንሰራቸው prank ኦች ምንድን ነው ለህዝብ የሚጠቅሙት? አሁን ይሄ ቪዲዮ ምንድን ነው የሚጠቅመው? አሁን ከ20 ሺህ ብር እና ከልጅሽ ምረጪ ብሎ አንድን እናት prank ማድረግ፣ እሷም የቪዲዮ ተባባሪ ከሆነች በጣም ነው የሚያሳዝነው። እኔ በጣም ነው የሚያዝነው እውነት ለመናገር። አንዳንድ ጊዜ የምናደርሳቸው ወደ ሰዎች የምናደርሳቸው ስራዎቻችን የሰውን ህይወት የሚያናጉ ባይሆኑ መልካም ነው። አሁን ይሄም በእርግጠኝነት ብዙ ያየው ሰው ትክክለኛ ነው የሚመስለው። እኔም እንደዛ መስሎ ነበር መጀመሪያ እና በጣም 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 ነው የሚያሳፍረው እውነት ለመናገር። እና እኔ እንጃ ምን ተብሎ ምን እንደሚባል አላውቅም። እንደዚህ ያለ prank ማለት ነው። እና የምትሰሩትን እስቲ ባካችሁ ሊያስተምር የሚችል ነገር ስሩ። ብዙ የሚሰሩ ነገሮች አሉ። ብዙ ልትሰሩባቸው የሚችሉ idea ዎች አሉ እና እነኛን ነገሮች ብትሰሯቸው ምን አለበት? እውነቴን ነው የምነግራችሁ፣ ይጠቅማችኋል። እንደዛ አይነት ነገር ብትሰሩ ለህዝብም ይጠቅማል፣ ለሰውም ይጠቅማል። ጥሩ ነገር ብትሰሩ ብዙ ሰው ይማርበታል፣ ብዙ ሰው ህይወቱን ይቀይርበታል። ለእናንተ መስሏችሁ ነው እንጂ ለጊዜው ብዙ ሰው የምታደርጉትን ነገር ሊያደንቅላችሁ ይችላል። ያው እንደናንተ አይነት አመለካከት ያለው ሰው ማለት ነው። ግን መጨረሻው ደስ አይልም፣ መጨረሻው ጥሩ አይሆንም። እና እስኪ ይሄንን ቪዲዮ ልጋብዛችሁ፣ እጅግ በጣም የወደድኩትን ቪዲዮ ልጋብዛችሁ።
ነገ ፀሐይ ትወጣለች አይደል? እርግጠኛ ሆናችሁ መናገር የምትችሉት ነገ ፀሐይ ትወጣለች። የነገ ፀሐይ መውጣትን እርግጠኛ እንደምትሆኑት ሁሉ የአማራ ትግል እንደሚያሸንፍም እርግጠኛ ሆኑ። እናሸንፋለን። የምናሸንፈው እንዲሁ አሸናፊዎች ነን የሚል የግብዝነት እርሾ በውስጣችን ስላለ አይደለም። ሀቅ ከኛ ጋር ስላለ ነው። እውነት ከኛ ጋር ስላለ ነው። እውነትን የያዘ፣ ስለ ፍትህ የጮኸ፣ ስለ እኩልነት የሚጮህ፣ ስለ ዲሞክራሲ የሚጮህ ጊዜው ይረዝማል እንጂ ማሸነፉ አይቀርም። ይህን እርግጠኛው ነው። እውነት እውነት ሌላው ቢያቅተን አማራ መሆን አያቅተን። አማራ ነን።
ነው። እውነት ምንጊዜም ታሸንፋለች አለ። እውነት ምንጊዜም ታሸንፋለች። እውነት ከያዛችሁ፣ እውነት ላይ የምትሰሩ ከሆነ፣ ይህን ቪዲዮ ያያዝኩበት ዋናው ምክንያት ሰዎች እውነትን ሲይዙ ብዙ ጊዜ መጀመሪያ ላይ ብዙ ሊታሹ ይችላሉ። ብዙ ፈተናዎች ሊገጥማቸው ይችላል። በየትኛውም መስመር ላይ ማለት ነው። በፖለቲካው ብቻ አይደለም። በየትኛውም ስራ ላይ፣ በየትኛውም አካባቢ ላይ እውነትን ይዘው የሚሄዱ ሰዎች በጣም በህይወታቸው ብዙ ፈተና አለባቸው። በጣም ብዙ ማለት ነው። ተነግሮ የማያልቅ ፈተና ይገጥማቸዋል። ግን ያንን ፈተና ተቋቁሞ ማለፍ ከቻሉ እና መጨረሻ ድረስ መሄድ ከቻሉ፣ እውነቱን ይዘው ማለት የማይታጠፉ ከሆነ ማለት ነው። አሁን ሰሞኑን እንደምናያቸው ሰዎች አይነት ካልሆኑ መጨረሻ ላይ በጣም ጥሩ ነገር ነው የሚገጥማቸው። እና ሁል ጊዜ እውነት በውሸት ተውጣ ትቆያለች ለረጅም ጊዜ። አንዳንድ ጊዜ እውነቱ ሳይገለጥ ውሸቱ እንደነገሰ ነገሮች የሚቋጩበት ሁኔታም አለ። ማለት ብዙ ብዙ ፈተና የዛን ያህል ነው ፈተናው ማለት ነው። እውነትን የያዘ፣ ለእውነት የሚታገል፣ ከእውነት ጋር የሚሰራ ሰው ብዙ ጊዜ ለረጅም ጊዜ በፈተና ውስጥ ነው የሚቆየው። እና እንግዲህ አሁን እንደምታውቁት ክርስቲያን ታደለም የተናገረው ያንን ነው። እንደዚህ ያሉ በጣም አስተማሪ የሆኑ ንግግሮችን የሚናገር፣ በፓርላማ ውስጥም በየትኛውም ቦታ ላይ interview ስታደርጉት በጣም በሳል የሆኑ ንግግሮችን የሚናገር ሰው ነበረ። ያው አሁን ያለበት ሁኔታ ያው ሁሉም ሰው ያውቀዋል እና በእስር ቤት ነው ያለው። እንግዲህ እግዚአብሔር ለሁሉም እውነትን ብለው ለሚታገሉ፣ እውነትን ብሎ ለእውነት የቆሙ ሰዎችን ሁሉ በፍጥነት እንዲደርስላቸው፣ በፍጥነት ቢደርስላቸው እና መፍትሄ ቢሰጣቸው በጣም ጥሩ ነው። እኔ እውነት ለመናገር መልእክቱ በጣም ደስ ስላለኝ ነው ያመጣሁት። ብዙ ሰው አሁን በአሁኑ ሰዓት እውነትን ይዞ አይደለም እየኖረ ያለው፣ ለመኖር ሲል ወይም ደግሞ የራሱን ጥቅም አስቀድሞ እውነትን ወደ ጎን አድርጎ ውሸትን ደግፎ እየኖረ ያለ ሰው ነው። እውነትን ወደ ጎን ትተህ ወደ ውሸቱ ካደላህ ተመልሰህ እውነት ቦታ ላይ ለመምጣት ትቸገራለህ። በጣም ነው የምትቸገረው። ምክንያቱም እውነትን ይዞ ለመሄድ ከባድ ነው። ውሸትን ይዞ ለመሄድ ቀላል ነው። ራስህን መሆን ካልቻልክ፣ ማንነትህን ጠብቀህ መሄድ ካልቻልክ መቼም አንተ ማንነትህ ሙሉ ሊሆን አይችልም። ምክንያቱም ትናንትና ማን ነበርክ ትባላለህ። ሁል ጊዜ የትናንትና ማንነትህ ስለሆነ ተከትሎህ የሚሄደው። እውነትን የሚሉ ሰዎች፣ እውነትን ብለው የሚታገሉ ሰዎች ሁል ጊዜ እውነተኛ ሆነው ከቆዩ መጨረሻ ላይ ያው ብዙ ምሳሌዎችን መጥቀስ ይቻላል። በዛ ዙሪያ ማለት ማናቸው እውነትን ብለው መጨረሻ ላይ success ያደረጉ፣ ማናቸው እውነትን ብለው ከዛ ተመልሰው ወደ አልሆነ መንገድ ገብተው ህይወታቸውን ወደ አልሆነ ቦታ ላይ አስቀምጠው ያሉ በጣም ብዙ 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 ማለት ይቻላል። ግን እኔ የምለው ምንድነው፣ ሁል ጊዜ እውነት ያሸንፋል። ሁል ጊዜ ከእውነት ጋር ቁሙ። ምክንያቱም በውሸት የምታገኙት ዝና፣ በውሸት የምታገኙት ገንዘብ፣ በውሸት የምታገኟቸው ብዙ ነገሮች ጠፊ ናቸው። ማለት ያ ሰዓትና ያ ጊዜ ሲያልቅ አብረው ይበናሉ፣ አብረው ይሄዳሉ እና አይጠቅሙም። የሚጠቅመው ነገር ምንድን ነው? እውነተኛ ሆኖ መገኘት፣ በቃል መኖር፣ በታማኝነት ለራስ መጀመሪያ ደረጃ ለራስ ታማኝ መሆን ትልቅ ነገር ነው። ለራስ ታማኝ መሆን፣ ለራስህ ታማኝ ስትሆን ነው ለሌላ ሰዎችም ታማኝና ከእውነት ጋር ልቆም የምችለው ማለት ነው። እና ይሄንን መልእክት ለማስተላለፍ ነው ይሄን ቪዲዮ አያይዤላችሁ የመጣሁት። በጣም በጣም ብዙ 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 አይነት ነገር ነው በዚህ ቪዲዮ ውስጥ ያያችሁት ብዬ ተስፋ አረጋለሁ። ቪዲዮን ከወደዳችሁት like ማድረጋችሁን እንዳትረሱ፣ እንዲሁም ቻናሉን subscribe በማድረግ የአዳም ቲዩብ ቤተሰብ ሁኑ። በጣም ነው የማመሰግነው እስካሁን ድረስ ቤተሰብ የሆናችሁ ሰዎች፣ እጅግ በጣም በጣም positive የሆነ comment ኣችሁ በጣም የሚያበረታታ comment ን አይቻለሁ። በጣም ነው የማመሰግነው። ሁላችሁም በያላችሁበት ሰላም፣ ጤና፣ ፍቅር አይለያችሁ እያልኩኝ ለዛሬ በዚህ ልለያችሁ። በያላችሁበት ሰላም ሁኑልኝ። ይመቻችሁ።
የውበት ሚስጥር ነው።